አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ አድማጭ ተመልካቾች በሙሉ፣ በዛሬው ዕለት ይዤላችሁ የቀረብኩት ወሳኝና አንገብጋቢ የሆነውን ለእናንተው የሚጠቅመውን መረጃ ለቤት ሰሪዎች ብዬ ይዤ ቀርቤያለሁኝ። እሱም የሚሆነው 82 ቆርቆሮ በባለፈው ምን ያክል ማቴሪያሎችን፣ ቡልኬት ስንት ይወስዳል፣ ሲሚንቶ ስንት ይወስዳል የሚሉትን ዝርዝር መረጃዎችን እንዳስደመጥኳችሁ ግልጽ ነው። በዛሬው ዕለት እንግዲህ የእነዚህን ማቴሪያሎች ስንት ስንት እንደሚያስፈልጋቸው ዋጋቸውን ዘርዝሬ፣ እንደዚሁም ደግሞ 82 ቆርቆሮ ምን ያክል ብር ያስፈልጋል እሱን ለማስገንባት ወይም ለማሰራት የሚለውን ሙሉ መረጃ ይዤላችሁ ቀርቤያለሁ። ይህን መረጃ ስትከታተሉ like like ማድረጋችሁን እንዳትረሱ። እንግዲህ አጥርን እንዲሁም ደግሞ safety tanker ን የመሳሰሉትን ሳይጨምር normally ቤቷን ብቻ ለማቆም ምን ያክል ብር ያስፈልጋል የሚለውን ነው ይዤላችሁ የቀረብኩት። በሚቀጥለው መረጃ ደግሞ የባለሙያውን ወይንም ደግሞ የግንበኛውን ስንት ብር ያስፈልጋል የሚለውን ዝርዝር መረጃ ስለሚያስፈልገው እሱን ይዤላችሁ እንደምቀርብ ቃል እገባላችኋለሁ። ከዚህ ቪዲዮ ቀጥሎ የምለቀው 82 ቆርቆሮ ቤትን ለማስገንባት ምን ያክል ወጪ ያስወጣል ለግንበኛ የሚለውን አቀርብላችኋለሁ። በዛሬው ዕለት ግን 82 ቆርቆሮ ለማስገንባት ስንት ብር ያስፈልጋል የሚለውን ከ safety tanker ና ከአጥር ውጭ ያለውን ሙሉ መረጃ ይዤላችሁ ቀርቤያለሁ። ይህንን መረጃ ስትከታተሉ like like ማድረጋችሁን እንዳትረሱ። እንግዲህ ይህ መረጃ normally ከባለሙያ ጋር ሁኜ ያቀረብኩት፣ ከባለሙያ የተጠየቀ መረጃ ነው ይዤላችሁ የቀረብኩት። ኢንሻአላህ አሁን ወደ ፕሮግራሜ እገባለሁኝ። እንግዲህ 82 ቆርቆሮ የቡልኬት ቤትን ለማስገንባት የመጀመሪያው የቡልኬት ብዛትን ነው የምነግራችሁ፣ እንዲሁም ዋጋውን ነው። እንግዲህ ቡልኬቶች 82 ቆርቆሮን ለማስገንባት 3000 ቡልኬቶች ያስፈልጋሉ። ከ3000 ቡልኬቶች ደግሞ 2700 ባለ 15 የሚባለው ነው። እንግዲህ ባለ 15 የሚሸጠው 24 ብር ነው። በ24 ሲባዛ በ2700 64800 ብር ይመጣል። በነገራችን ላይ ማስታወሻ ይዛችሁ በማስታወሻ ልትከታተሉኝ ይገባል። አሁን ላስታውሳችሁ ብዬ ነው። ምክንያቱም ደምራችሁ ቀንሳችሁ ምን ያክል እንደሚያስፈልጋችሁ ለማወቅ ማለት ነው። ማስታወሻ ደብተር ላይ በእስክሪብቶ መጻፍ ይጠበቅባችኋል። 2700 ቡልኬት በ24 ብር 64800 ብር ነው የሚመጣው። እንደዚሁም ደግሞ 300ዋ ትቀረናለች። 300ዋ ባለ 10 ነች። እንግዲህ ባለ 10 323 ብር ነው የሚሸጠው። 23 ሲባዛ በ300 6900 ብር ይመጣል ማለት ነው ዋጋው። እንደዚሁም ደግሞ ሲሚንቶ ነው። ሲሚንቶ አጠቃላይ ቤቱን ብቻውን ለማስገንባት ከአጥርና ከ safety tanker ውጭ የሚያስፈልገን 200 ቡልኬት ያስፈልገናል ብሏል ባለሙያው። እንግዲህ በአሁን ሰዓት ላይ እየተሸጠ የሚገኘው ሲሚንቶ እንደሚታወቀው ከግጭቱ ጋር ተያይዞ ጭማሪ አሳይቷል። ሲሚንቶ አሁን ላይ 800 ብር እየተሸጠ ይገኛል አንደኛው ሲሚንቶ፣ እሱም ዋጋው 160 ሺህ ብር ነው አጠቃላይ ማለት ነው። 200 ሲሚንቶ በ800 ብር ሲባዛ 160 ሺህ ብር ያስፈልገናል። እንዲሁም ቀጣዩ መረጃችን አሸዋ ነው። እንግዲህ አሸዋ በሲኖትራክ 6 ቢያጆ ያስፈልገናል። ሲኖትራክ በነገራችን ላይ ትልቁ ሲኖትራክ ነው። እንዲሁም ደግሞ forward የምትባላለች ትንሿ ገልባጭ ነች። እሺ፣ አሸዋ 6 ቢያጆ ብለናል። 6 ቢያጆ 5500 ብር ነው እንግዲህ በሀገራችን ላይ ሲኖትራክ የሚሸጠው አሸዋ 5500 ብር ሲባዛ በ6 33,000 ብር ነው የሚያስፈልገን። እንዲሁም ገረገንቲ ነው። ገረገንቲ 6 ቢያጆ ያስፈልገናል። 6 ቢያጆ በሲኖትራክ 6 ሲባዛ በ1100 ብር ነው። ሲኖትራክ አንድ ሲኖትራክ አንድ ቢያጆ ገረገንቲ 1100 ብር ነው። 1100 ሲባዛ በ6 6600 ብር ነው የሚጠበቅብን። እንዲሁም ቀጣዩ ድንጋይ ነው። እንግዲህ ድንጋይ 8 ቢያጆ በ forward ያስፈልገናል። Forward መኪና 6 ቢያጆ ነው የሚያስፈልገን። ይህ 6 ቢያጆ በ1800 ብር እንግዲህ 8 ሲባዛ በ1800 ብር 14,400 ብር ያስፈልገናል። ማስታወሻ መጻፍ እንዳትረሱ ላለው ውዶቼ። እንዲሁም ደግሞ ፌሮ ብረት ነው። ፌሮ ብረት እንግዲህ በጥቅሉ 82 ቆርቆሮ ቤትን ለማስገንባት 112 ፌሮዎች ያስፈልጉናል። ከነዚህ ከ112 ፌሮዎች ውስጥ የተለያያሉ መጠናቸው።
ባለ 10 የሚባል መጠን አለ፣ ባለ 12 የሚባል መጠን አለ፣ እንደዚሁም ደግሞ ባለ 8 የሚባል የፌሮ መጠን አለ። እንግዲህ ከዚህ ውስጥ የሚያስፈልጉን መጠኖች ማለትም ባለሙያዎች እንደነገሩን ባለ 10 25 ፍሬ ያስፈልገናል። ባለ 12 25 ፍሬ ያስፈልገናል። ባለ 8 ደግሞ 62 ፍሬ ያስፈልገናል። አሁን ወደ ዋጋ ዝርዝራቸው የምንገባ ይሆናል። ባለ 10ሩ 25 ፍሬ 25 ሲባዛ በ615 ሺህ ብር ይመጣል። እንደዚሁም ደግሞ ባለ 12 አለ። ባለ 12 25 ያስፈልገናል ብለናል። 25 ሲባዛ 880 22 ሺህ ብር ይመጣል። እንደዚሁም ደግሞ 8 ባለ 8 አለች 62 ነው የሚያስፈልገን። 62 ሲባዛ 390 ብር የሚሸጠው 390 ብር ነው። ስለዚህ 390 ሲባዛ በ62 24180 ብር ነው የሚያስፈልገን። እንግዲህ ወደ ቀጣዩ መረጃ ስንገባ ቆርቆሮ ነው የሚጠብቀን። ቆርቆሮ 82 ቆርቆሮ ነው የሚያስፈልገን። እንግዲህ እንደሚታወቀው 82 ቆርቆሮ ቤትን ለማሰራት 82 ቆርቆሮ ነው የሚያስፈልገን። 82 ሲባዛ በ380 ብር 31160 ብር ነው እየተሸጠ የሚገኘው። እንግዲህ ቆርቆሮ ባለ 35 gauge የሚባለው GSW የተባለው ቆርቆሮ የአዳማው ቆርቆሮ ነው። እንግዲህ ያው ለቡልኬት ቤት አይመከርም። ነገር ግን ያው ብዙዎቹ የሚሰሩት በዚህ ነው። ነገር ግን በዚህ አይመከርም። 32 gauge ወይንም ደግሞ 28 gauge የሚባለውን ውድ ቢሆንም እሱን መጠቀም ነው። ለጊዜው ግን 35 ጌጁ 380 ብር ነው የሚሸጠው። ወደ ቢስማር ነው የምንገባው። እንግዲህ ቀጣዩ መረጃችን ቢስማር 20 ካርቶን ያስፈልገናል። 20 ካርቶን ደግሞ በአሁን ሰዓት ላይ 500 እየተሸጠ ነው የሚገኘው አንድ ካርቶን ማለት ነው። በጠቅላላ አድርጌ ነው የያዝኩት። 20 ካርቶን 10 ሺህ ብር ነው የሚመጣው። ነገር ግን ባለ የቆርቆሮዋ ቢስማር 550 ስለሆነ የምትሸጠው 300 ጭማሪ አድርጌባታለሁ። 10,300 ብር ያስፈልገናል ለቢስማር። እንዲሁም ደግሞ እንጨት ነው እንግዲህ የሚቀረን። እንጨት ይህ ኮለን ማቆሚያ ምናምን የተለያዩ መወጠሪያ እንደገና ደግሞ ለኮርኒስ የሚሆኑ ምናምን በጣም ብዙ ነገር ያስፈልጋል እና የቡልኬት ቤት ቢሆንም እንጨት ያስፈልገናል። አጠቃላይ እንጨት የ20 ሺህ ብር እንጨት ያስፈልገናል። እሱንም እንድትደምሩት እፈልጋለሁ። እንዲሁም ደግሞ ለአርማታ እንዲሁም ለኮለን ምናምን ስንሰራ ጠጠር የሚባል ነገር አለ። እሱ ያስፈልገናል እና እሱ አንድ ቢያጆ ያስፈልገናል። አንድ ቢያጆ እሱ የሚሸጠው 8,000 አካባቢ ነው። ያው ባለሙያውም አላወቀውም ለጊዜው 8,000 ብር ነው።
እሺ፣ ሁሉም እንግዲህ እንደተመለከትነው ነው። በጥቅሉ ዘርዘር አድርገን ተመልክተነዋል። እንዲሁም አጠቃላይ የሚመጣልንን ድምርም የምንመለከት ይሆናል። እንግዲህ 82 ቆርቆሮ ቤትን በዘመናዊ ለማስገንባት አጠቃላይ ድምር 385,180 ብር ያስፈልገናል ከግንበኛ ውጭ ማለት ነው። አመሰግናለሁ።